ምን እያደረክ ነው?
ነጩን ጤፍ ከጥቁሩ ጤፍ እየለየሁት ነው።
የምርህን ነው? ለምን ቀላቀልከው መጀመሪያ?
ኧረ አብረው ነው ያደጉት ሲፈጠሩ።
እንዴ እና ኩንታሉን ትጨርሰዋለህ እንደዚህ ለቅመህ?
እንግዲህ ሞክረዋል።
አቦ አትጃጃል እባክህ።
እንዴ ምን ነካ? ስራ እኮ ነው።
ይኸውልህ ይሄ በሽታ ነው። የሀገራችን ፖለቲከኞችም ችግራቸው ልክ እንደዚህ ነው። አብሮ የኖረውን አብሮ ያደገውን ለመለየት አንገታቸውን አቀርቅረው እንደዚህ 24 ሰዓት ይሰራሉ። ልረብሽ ፈልጌ አይደለም፣ ከመሰለ ቀጥልበት። ግን አንድ ቆርኪ ትለያለህ እንጂ ኩንታሉ እንደዚህ አድርገህ አትጨርሰው።
የሀገራችንም ሕዝብ ባለው ሁኔታ የተለያየ ቢመስልም መቼም የማይለያይ አብሮ የኖረ አብሮ ያደገ ታላቅ ሕዝብ ነው። ቆይ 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 ቆይ፣ ገበሬውንም ሁለት ቦታ አደረግከው? የሚገርም ነው። አንተ ገበሬ ነክ እንጂ ገና በሬ አይደለክም። ገበሬውስ አንድ ነው፣ መቼም አይለያይም። መልካም ቀን።
ገንዘብ ስላለው ነው፣ የተወሰነ ስልጣን ስላለው ነው፣ ወይም ቁመቱ ዘለል ስላለ ነው። አላህ ነው ያን የሰጠው። ጌታ የሰጠኝ ብልጫ አልሐምዱሊላህ ማለት ትቶ እንደገና ኩፍራን ያደርጋል። ጌታ በሰጠው ነገር በሌሎች በደካሞች ላይ ጉራ እየነፋ ወንጀል ይሸምትበታል ማለት ነው። የገሌ ዘር የገሌ ዘር የሚባለው ሁላችንም የአንድ ሰው ልጆች ነን፣ የአደም ልጆች ነን። ወደድንም ጠላንም አደም ከአፈር ነው፣ ስንሞትም ወደ አፈራችን ነገ መልሰን ነው የምንገባው። ስለዚህ ፈኢነሃ ሙንቲና ጥንብ ነው ዘረኝነት። ስለ ዘረኝነት በአፋችን ሊነካው አይገባም፣ እጃችንም ሊነካው አይገባም። እኛ ኢነመል ሙእሚኑነ ኢኽዋ፣ አላህ ረብል ዓለሚን ግልጽ አድርጎ ያስቀመጠው ነገር ሙእሚኖች ከሆናችሁ في مشارق الأرض ومغاربها በቋንቋ ብትለያዩ፣ በ color፣ በዘር፣ በጎሳ፣ በምድረ መልካ ብትለያዩም አንድ ወንድም ናችሁ ሙእሚኖች እስከሆናችሁ ይላል። አላህ የሰጠንን ክብርና ማዕረግ ወደ ጥለን እንደገና ጥንብ የጃሂልያ ጥንብ የገሌ ዘር የገሌ ዘር ማለት አለብን እንዴ? ይሄን ለካፊሮቹን ተውላቸው። በተቃራኒው ግን የሚገርመው በአሁኑ ጊዜ ካፊሮቹ በዚህ ነገር አይነታረኩም። በጥቅማቸው ተስማምተው ሁላችንም ተደጋግፈን ሌላውን ደካማውን ዓለም እየደቆስን መኖር አለብን ብለው ተከባብረው ነው የሚኖሩት። እኛ ግን ሙስሊሞች ነን ብለን እንደገና እንናቆራለን። አንድ ሰፈር ውስጥ ያለን ሰዎች እንደገና እገሌ ይበልጣል እገሌ ይበልጣል። በምኑ ነው የምትበልጠው? ምንም የምትበልጠው ነገር የለም። ኢላ ቢተቅዋ፣ አላህን በመፍራት ብቻ ነው። አላህን ካወቅን የፈጠረን ጌታ እሱን ከተገዛን በዛ መጠን አንተ ከሌላው ከሰነፉ ትበልጣለህ። ተቅዋም ደግሞ እኔ ሰግዳለሁና እኔ እበልጣለሁ ልትል አይደለም። ተቅዋን አላህ ነው የሚያውቀው። ልሰግድ ትችላለህ፣ ጾም ትችላለህ። እኔ ምን አለብኝ አቢር ነኝ ብለህ ተኮራህ ደግሞ ሌላ ችግር ነው ማለት ነው። ተቅዋውንም አላህ ነው የሚያውቅልህ እንጂ ሰው በአዋጅ እኔ ነኝ ትልቁ ልትልበት አይደለም ማለት ነው። ስለዚህ በእኛ ሀገር ብቻ ሳይሆን ይሄ በዓለም ላይ ያለ ችግር ነው። ሰዎች እንግዲህ ማንነታቸውን ቢያውቁ እርስ በርሳቸው ቢደጋገፉ በሐቅ ላይ ቢረባረቡ ኑሮ የት በደረሱ ነበረ። ጥፋታችን ይሄ ነው። እርስ በርሳችን መዘራጠት፣ መበጣበጥ፣ መናናቅ፣ መናቆር፣ በመጨረሻ ሁላችንም ተበታትነን ዋጋ ቢስ ሆነን ቦነን መጥፋት ማለት ነው። ስለዚህ ይሄ አይነት ነገር ሊቀርብን ይገባል። ይሄን ልንረዳ
ቁጭ ብለው ነበር። አንደኛው ሊፎክር ፈለገና ትንሽ ምን አለ? እኔ እኮ የጀነራል ልጅ ነኝ አለ። መኮፈሱ ነው። ሁለተኛው ከፍ አለና እኔ እኮ የፕሬዝዳንቱ ልጅ ነኝ አለ። ሶስተኛው ብስል ነበርና ምን አለው? እኔ ደግሞ ያ መላእካን ለክብሩ የሰገዱለት ሰውዬ ልጅ ነኝ አላቸው። የማን ልጅ? የአደም ልጅ ነኝ። ለአደም ክብር መላእካን ሰግደዋል አይደለም እንዴ? ከክብር በኩል መላእካን የሰገዱለት ግለሰብ ልጆች መሆን ይበቃናል። በዘር አንጠራራ፣ በጎሳ አንፎክር፣ በስልጣን አንመካ፣ በዲን አንመካ። በዲን መጠሪያ ስማችን الناس من آدم وآدم من تراب፣ የሰው ልጅ ከአደም ናቸው፣ አደምም ከአፈር ነው። ሁላችን እኩል ነን። ማንም ብሔር ከማንም አይበልጥም። ለዛ ነው አላህ لتعارفوا ካለ በኋላ إن أكرمكم ከእናንተ የሚበልጠው عند الله أتقاكم፣ ጌታ ዘንድ ትልቅ value ያለው ጌታውን የሚፈራው ነው። ጥንቁቁ ነው። የሰውን ዘር የሚያከብረው ነው። ሌላውን ዘር ማያንቋሽሸው ነው። By default አንድ ሙሉ ጎሳ፣ ሙሉ ዘር፣ ሙሉ ብሔር መጥፎ ሊሆን አይችልም። ይህም የተሳሳተ ድምዳሜ ነው። አላህ ቁርአን ላይ ይህን ህግ አስቀምጦታል። ስለ ይሁዶች እንኳን ሲነግረን እነዛን የነቢዩን ስ ሰለም እንኳን በጣም ስለ ታገሏቸው ስላስቸገሯቸው ሲነግረን ليسوا سواء አንድ አይደሉም ነው ያለ። ከመሃላቸው ብዙ ጥሩዎች አሉ፣ መጥፎዎችም እንዳሉ ነው። አንድ ጎሳ ሙሉ ለሙሉ መጥፎ ሊሆን አይችልም። ግልጽ ነው። አላህ ከብሔርተኝነት ይጠብቀን። ብሔርን ከማምለክ፣ ብሔርን መነሻ አድርገን ከመገዳደል አላህ ይጠብቀን። ያ አዩሃ ናስ፣ አዋጁ ይሄ ነው። በድጋሜ እናንተ የሰው ልጆች إنا خلقناكم من ذكر وأنثى፣ እኛ እናንተን ከሴትና ወንድ ፈጠርናችሁ። ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ፣ ጎሳና ነገዶች አረግናችሁ። ለምን? ሊተዓረፉ ላ ሊተቃተሉ፣ ልትገዳደሉበት አይደለም፣ ልትተዋወቁበት። ቻይናዊያውን ትለየዋለህ፣ ኦሮሞን በቋንቋው ትለየዋለህ፣ አማራውን እንደዛ በገጽታው። መተዋወቂያ ነው አላህ ያደረገው። ልምድ መወሳሰጃ ነው አላህ ያደረገው። ከዘረኝነት አላህ ይጠብቀን። ዘረኝነት ጥንብ ናት።
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ትንሽ መልእክት ስለ ዘረኝነት። ዘርን አስመልክቶ አላህ ስብሓነሁ ወተዓላ በቁርአን ውስጥ እንዲህ ይላል፣ ያ አዩሃ ናሱ ኢና ኸለቅናኩም ሚን ዘከሪን ወኡንሳ፣ እናንተ የሰው ልጆች ሆይ እኛ እናንተን ከወንድና ከሴት ፈጠርናችሁ ይላል። ከአባታችን አደምና ከእናታችን ሐዋ ተወለድን። ስለዚህ ግንዳችን አንድ ነን። ሁሉም የሰው ዘር አንድ አባት አንድ እናት አለው። የአንድ አባትና የአንድ እናት ልጆች ነን ማለት ነው። ከዛ በኋላ ግን ወጀዐልናኩም ሽዑበን ወቀባኢለ፣ እናንተን ብሔረሰቦች፣ ጎሳዎች፣ ቤተሰቦች አድርገን በዚህ መልኩ ደግሞ ፈጠርናችሁ ይላል። ለምን ጎሳና ብሔረሰብ ዘር አድርጎ ለምን አደረገን? ሊተዓረፉ፣ ልትተዋወቁ ዘንድ፣ ልትግባቡ ዘንድ ይላል አላህ ስብሓነሁ ወተዓላ። ይህ ነው እንግዲህ ዘርና ጎሳ የተደረግንበት ዋናው ዓላማ ይህ ነው። ይህ ሆኖ ሳለ ግን በአሁን ሰዓት በተለይ በሀገራችን ዓለምም ላይ ሊኖር ይችላል፣ በተለያየ ዘመንም ሊኖር ይችላል። ሰዎች በቤተሰብ፣ በጎሳ፣ በዘር ተለያይተው እርስ በርስ ሲገዳደሉ፣ ጸብ ሲጭሩ ይታያል። ይህ ነገር አግባብ አይደለምና መሆን ያለበትን ነገር መልእክት ለማስተላለፍ ያህል ነው። ዘር ሁለት ስለታማ መሳሪያ ነው። በሁለቱም በልኩ መቁረጥ የሚችል ስላሑን ዙ ሐደይን ነው። ኸይርም ይቆረጥበታል፣ ሸርም ይቆረጥበታል። አንድ ሰው ዘረኛ መሆኑ የሚወደስበት ጊዜ አለ፣ ለመልካም ነገር ለጥሩ ነገር ከሆነ። ለምሳሌ ነቢዩላህ ሉጥ ዓለይሂ